በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ለዚች ቀን ለዚህ ሰዓት ስላደረሰን እናመሰግነዋለን። በመላ ዓለም የምትገኙ ውድ ይህን ሚዲያ የምትከታተሉ ወንድሞቼ እህቶቼ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ የምንነጋገረው ስለ እመቤታችን አማላጅነቷ እንደዚሁም ስለ እመቤታችን ትንሣኤዋ ይሆናል። አማላጅነቷን ለመናገር ብዙ ክርክር የሚያመጣ ወይም መነሳትም የሌለበት ነው። ለእሷ ማማለድ ምንም ማለት አይደለም። እንኳን እሷ በመጽሐፍ ቅዱስ የምናያቸው ነቢያት እንደዚሁም ሐዋርያት በመጽሐፍ ቅዱስ ያሉ ሁሉ ሲያማልዱ አይተናል። ማማለድ ብቻ አይደለም፣ የተደበቀውንም ሁሉ ማወቅ እንደሚችሉ መጽሐፉ ይነግረናል። ለምሳሌ ብንነሳ መጽሐፈ ነገሥት ሁለተኛ መጽሐፈ ነገሥት ምዕራፍ 5 ቁጥር 25 27 ብናይ ነቢዩ ኤልሳዕ በዚህ ዓለም በነበረ ጊዜ ደቀ መዝሙሩ ግያዝ በሚስጥር ከሶርያው ከንዕማን ስጦታ መቀበሉን እንዴት እንዳወቀ ይነግረናል። ንዕማን ወደ እሱ የመጣውን የሶርያውን ንጉሥ ንዕማን ግያዝ የኤልሳዕ ደቀ መዝሙር ነው። ነገር ግን ሂዶ ተከትሎ መቀበል እንዳትቀበል እያለው ያን ስጦታ ከዛ ከንዕማን ተቀብሏል። ይህን በማድረጉም መጨረሻ ላይ ለሱ ቅስፈት ሆኖበታል። ስለዚህ የተሰወረውን እኛ በርቀት ማድረግ የምንችለውን ነገር ሁሉ እነዚህ ቅዱሳን የተባሉ ሰዎች ያውቃሉ። እንደዚሁም አጽማቸው ራሱ ሙት እንዳስነሳ መጽሐፉ ይነግረናል። ኤልሳዕ በተቀበረበት ቦታ ላይ አስክሬን አረፈ። አጽሙ ስለነካው ብቻ የአስክሬን ተነስቷል። ስለዚህ ይህን ማድረግ የሚችሉ ከሆነ ማማለድ በጣም እኛም ራሳችን እኮ በምድር ላይ ስንኖር እናማልዳለን። እንኳን እኛ ዘማዊ የሆነ ሰው በዓለም ላይ ቋንጃ ቆራጭ የሚባል ሰው ስለ እኔ እባክህ ዳንኤልን እስቲ ከኃጢአቱ ይቅር በለው ብሎ ቢለምን እግዚአብሔር አምላክ አይ አንተ ዘማዊ ነህና እባክህን በፍጹም አልሰማህም አይለውም። እግዚአብሔር አምላክ ቸርነቱ ከአእምሮ በላይ ሩህሩህ አምላክ ስለሆነ ይሰማዋል። ስለዚህ ቅዱሳን ካማለዱ ድንግል ማርያም ለእሷ ማማለድ በጣም ቀላል ነገር ነው። ስለዚህ እመቤታችን እንደምታማልድ መጽሐፉ ይነግረናል። ለምሳሌ እስቲ የሚያከራክረውን ሐሳብ እስቲ እናንሳው። የዮሐንስ ወንጌል ምዕራፍ 2 ላይ ብናይ ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 2 ላይ በትክክል የሚያስቀምጠው ሁላችሁም ታውቁታላችሁ። በሁለተኛው ቀን ይላል። በሁለተኛው ቀን በገሊላ ቃና ሰርግ ነበር ይላል። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። አንቺ ሴት ከአንቺ ጋር ምን አለኝ ማለት ምን ማለት ነው? እስቲ ይህንም ቃል በቀደም በተነጋገርነው መሰረት እስከ የበኩር ልጇን እስክትወልድ ድረስ አላወቃት የሚለውን ቃል ሰዎች ባለመረዳት የበኩር ልጇን ከወለደች በኋላ በስጋ አውቋት ሌላ ልጅ ወልዳለች ብለው እንደተሰነካከሉበት አሁንም እዚህ ጋር አንቺ ሴት ከአንቺ ጋር ምን አለኝ አላት አይደለ? በዛ በሰርግ ቤት። ስለዚህ ይሄ ማለት ምን ማለት እንደሆነ እስቲ መጽሐፉን ነው። ከአንተ ጋር ከአንቺ ጋር ምን አለኝ፣ ከአንተ ጋር ምን አለኝ የሚለው የዕብራውያን ባህል ስለሆነ መልካም አነጋገር መሆኑን እስቲ መጽሐፍ ቅዱስ እስቲ ጥቅሶች እየጠቀስን ይሄን ነገር እናብራራው። የሰራፕታዋ መበለት በምናገኘው ይህንን ጥቅስ ምን ላይ ነው የምናገኘው? በአንደኛ ነገሥት 17 18 ብናይ ምንድን ነው የሚለው? እቺ ሴት ልጅ የላትም ነበረ። ስለዚህ ነቢዩ ኤልሳዕ የእግዚአብሔር ሰው ነው፣ ጸለየ። ልጅን የሚያክል ነገር እግዚአብሔር አምላክ እንዲሰጣት ለመነ። ልጅ አገኘች። ልጅ ካገኘች በኋላስ ልጇ ግን ከጊዜ በኋላ ከተወሰነ ጊዜ በኋላ ያ ልጇ አደገና ከፍ ብሎ ድክ ድክ ማለት ሲጀምር በጣም ቤተሰቦቹ ዓይን ውስጥ ሲገባ ደስ ሲላቸው ያ ልጅ አንድ ቀን ሞተ። ሲሞት ምንድን ነው ያለችው እቺ ሴት? ስትገሰግስ ሄደችና ወደ ኤልሳ ምን አለችው? የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴስ ታስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ምንድን ነው ያለችው? ከአንተ ጋር ምን አለኝ? ስለዚህ ይህ ለምን ሆነ? እኔ ከአንተ ጋር ምን ጠብ አለኝ? አንተ እኔ የጠየቅኩህን ሁሉ ታደርግልኛለህ፣ አድርገህልኛልም። ልጅም እንዳገኝ ወደ እግዚአብሔር ለምነ ልጅ አግኝቻለሁ አለችው። እሱስ ምን አላት? ይህ ነገር መልካም መሆኑን ከአንተ ጋር ምን አለኝ የሚለው positive ወይም ትክክለኛ የመግባባት የተግባቦት ግንኙነት መሆኑን የምናውቀው። ከዛ ምን አደረገላት? ጸለየ፣ ልጇ ተነሳላት። ሌላ እስቲ ደግሞ ነቢዩ ኤልሳም እንደዚሁ ያችን ምንድን ነው ያደረገው? ጣዖት አምላክ የነበረውን የእስራኤል ንጉስን ምንድን ነው ያደረገው? እሱ ጋርም ሄዶ ያን ሲወቅሰው ምንድን ነው ያለው? ምን አለው ያኛው ሰውዬ? በዚህ ጊዜ አለ ነቢዩ ኤልሳ ኢዮራምን ምን አለው? እኔ ከአንተ ጋር ምን አለኝ ብሎታል። በዚህ መጽሐፍ ቅዱስ ክፍል ነቢዩ ኤልሳ ንጉሱን መሳደቡ ሳይሆን በሀገራቸው የትባህል ወይም አነጋገር ተገቢ መልስ መስጠቱ ነው። ታዲያ ለምን ከአንተ ጋር ምን አለኝ አለው ይባል ይሆናል። የጣዖት አምላኪው የኢራም አባት አክዓብ ምንድን ነው ያለው? በሁለተኛ ነገሥት 3:1 ላይ ይህን ነገር መናገሩ ያሳድድ ስለነበረ በተለይም በሚስቱ ክፉ ምክርን የነቢዩ ኤልሳን አሳዳጅ ስለነበረ ይህን ነገር ብሎ ተናግሮታል። ቅዱስ ዳዊትንም ብናይ ከአንተ ጋር ምን አለኝ እያለ ይህን በማድረጌ እያለ ሽሽት ሲያደርግ እኔ ከአንተ ጋር ምን አለኝ ይህን በማድረጌ እያለ የሚናገራቸው ቃላቶች አሉ። ስለዚህ ከአንተ ጋር ምን አለኝ ማለት የአለመቀበል ሀሳብን አለመቀበል ሳይሆን መልካምነትን ነው የሚያሳየው። ለምሳሌ እስቲ አጋንንት ያደረበት ሰው ወደ እግዚአብሔር መጣ አይደል? ምንድን ነው ያሉት? ክርስቶስን የልዑል እግዚአብሔር ልጅ ሆይ፣ ማርቆስ 5:7 ብናይ የልዑል እግዚአብሔር ልጅ ሆይ ኢየሱስ ሆይ ከአንተ ጋር ምን አለን? ገና ጊዜያችን ሳይደርስ ልታሰቃየን መጣህን? አሉት። ከአንተ ጋር ምን አለን? እኛ እኮ አንተን አምላካችን ፈጣሪያችን እናውቃለን፣ አንተ ያልከን ሁሉ እናደርጋለን ማለታቸው ነው። ስለዚህ እግዚአብሔርን አንተ ጋር ምን አለኝ ሲሉት እዚህ ጋም እሱን እያሽሟጠጡት ወይንም እሱን ዝቅ ማድረግ አይደለም። ስለዚህ ድንግል ማርያም ከአንቺ ጋር ምን አለኝ ሲላት አንቺ የጠየቅሽኝ ላላደርግ ምን አለኝ ማለት ነው። ስለዚህ ከአንተ ጋር ምን አለኝ የሚለው ቃል መጽሐፍ ቅዱስ ላይ የዕብራውያን ባህል ስለሆነ የእነሱ አነጋገር ነው። ይህን ነገር ባለመረዳት ብዙዎቹ ስተዋል። እግዚአብሔር አምላክ አሁንም ለሁላችንም ልቦና ይስጠን። በምልጃ ላይ ይህንን ከተነጋገርን፣ ስለዚህ ድንግል ማርያም አማልዳ ያን ወይን ጠጅ ከዛስ ምን አለች? እሱ የሚላችሁን ስሙት አለች። ከዛስ አንዳንድ ሰዎች እሱ የሚላችሁን ስሙት ነው ያለችው፣ እሷ እኮ ምንም አላለች የሚል የፕሮቴስታንቱ ወይም የሌሎች እምነት ተከታዮች አስተምረዋል። እሱ የሚላችሁን ስሙት ነው ያለችው፣ እሷ እኮ እዚህ ጋር ምንም አይነት contribution አስተዋጽኦ የላትም የሚል አስተሳሰብ አለ። ነገር ግን አይደለም። እስቲ እኒ አብ ምንድን ነው ያለው ለልጁ? እሱ የሚላችሁን ስሙት ነው ያለው። ስለዚህ አብ እዚህ ጋር ምንም አስተዋጽኦ የለውም። ስሙት ሲል አብ ዝቅ ያለ ወይንም የክርስቶስ ብቻ አስተዋጽኦ ነው ልንል እንችላለን? አንችልም። አብ አባቱ ነው አይደል? ይተዋወቃሉ። ስለዚህ እናትና ልጅም ይተዋወቃሉ። እናትም ደግሞ የሰዎችን ችግር የምትረዳ ነችና እሱ የሚላችሁን ስሙት አለች። ቀጥሎ የሚደረገውን ታውቃለች። ከአንቺ ጋር ምን አለኝ ካላት በኋላ እሱ የሚላችሁን ስሙት አለች። ቀጥሎ የሚደረገውን ስለምታውቅ ቀድማ ያን ወይን ጠጅ እንደሚሞላው ታውቃለች። ከዛ ገና ጊዜ አልደረሰም ያለበት ምክንያት ትርጉም አለው። አንደኛ ተላልፎ የምሰጥበት መስዋዕት መሆንበት ጊዜ አልደረሰም ነው። አባቶች ደግሞ ሌላ ይሄን ነገር በደንብ አድርገው ሲያመሰጥሩት ትንሽ በደንብ ውጥጥ ብሎ እስኪያልቅ ነው። የወይን ጠጁ ትንሽ ያለው ነገር ውሃ ሙሉት ቢል ኖሮ አቀጣጥኖ ነው ያደረገው፣ ተአምራት እዚህ ጋር አልሰራም ብለው አሁንም አይሁድ መክሰሳቸውን በልማዳቸው ሁልጊዜ ስለሚከሱት እንዳይከሱት እሱ ምን አደረገ? የልባቸውን ክፋት ስለሚያውቅ ገና ጊዜ አልደረሰም አለ። የወይን ጠጁ ሙልጭ ብሎ አለቀ። ከዛስ ጋኑ ይታጠብ ተባለ። አዲስ ውሃ ተሞላ። ከዛ ምን የመሰለ የወይን ጠጅ ድጋሚ እግዚአብሔር አምላክ ያንን ውሃ ቀየረው። ያም የሚያሳየው ምንድን ነው? መጨረሻ ላይ እኛም ያልጣፈጠ ሕይወታችንን እግዚአብሔር አምላክ በስጋው ደሙ እንደሚቀየር ስጋው ደሙ ለእኛ ሕይወት መሆኑን ሊያስተምረንም ጭምር ነው። እዛ ጋ አሁን የእሱ ገና ጊዜው አለመድረሱ፣ ተላልፎ አለመሰጠቱ፣ ከዛ በኋላ ወይኑ መቀየሩ ለሕይወታችን ወይን የሆነ ለሕይወታችን ጣፋጭ የሆነ ክርስቶስ እንደሚተላለፍና የእሱን ስጋ እንደምንበላ የእሱን ደም እንደምንጠጣም ምሳሌም ጭምር ነው። ስለዚህ እናትና ልጅ ተግባቡ። እናት ደግሞ የሰውን ጭንቀት የምታውቅ አማላጅ ነችና አማልዳ ያን ተአምር በሰርጉ ላይ እንዲደረግ አድርጋለች። ክብር ይግባት ለድንግል ማርያም። ስለዚህ ሰዎች ይህን ባለመረዳት ብዙ ይላሉ። ይህንን ካልን ስለ ምልጃዋ እስቲ ጥቂት ደግሞ እስቲ አሁን ቀጣይ ፍልሰታ ጾም እየገባ ነው አይደለ? ስለዚህ እስቲ እግዚአብሔር አምላክ በፈቀደልን መጠን እስቲ ስለ ትንሣኤዋ እስቲ እንነጋገር። ድንግል ማርያም ያው እግዚአብሔር ዘላለማዊ ኃይሉን አምላክነቱን ለዓለም ከገለጸበት ታላቅ ስራ መካከል በእመቤታችን በቅድስት ድንግል ማርያም የገለጸው ድንቅ ስራው በቤተ ክርስቲያን ታሪክ ቀዳሚ ስፍራ ይይዛል። ይህንም ሁኔታ ድንግል ማርያም ብርቱ የሆነ እርሱ ታላቅ ስራ በእኔ አድርጓል ስትል በሉቃስ 1:9 ላይ ገልጻልናለች። ስለዚህ ሌሎችም እንደዚሁ እነ ቅድስት ኤልሳቤጥም የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል እያለችም አመስግናታለች። እንደዚሁም ቅዱስ ገብርኤል ሲናገር ከሴቶች ተለይተሽ የተባረክሽ ነሽ እያለ ቅዱስ ዳዊትም ሌሎቹም እነ ሰለሞንም ስለ እመቤታችን ይናገራሉ። ንግሥቲቱ በቀኝ ትቆማለች፣ ስልጣን ታሰጣቸዋለች እየተባለ ስለ ድንግል ማርያም ብዙ ተነግሯል። እሷ በሰማይ አለች፣ በልጇ ቀኝ አለች፣ ታማልደናለች ብለን እናምናለን ማለት ነው። ይሄ ደግሞ መጽሐፉ በትክክል ይነግረናል። እስቲ ኢትዮጵያዊው ሊቁ ደራሲና ገጣሚ አባ ጊዮርጊስ ዘጋስጫ ሲናገር ምንድን ነው ያለው? የእስራኤል ንጉሥ በእስራኤል ልጅ አደረ፣ የዳዊት አምላክ ከዳዊት ልጅ ስጋን ለበሰ፣ የዕብራውያን ጌታ በዕብራውያን ልጅ ማኅፀን ተወሰነ፣ ለአብርሃም የዕብራይስጥ ልሳን ያስተማረው ከቀድሞ ያልሰማነውን ልሳን እንዲናገር አፉን ጆሮውን የከፈተለት ከዕብራዊ ድንግል ተወለደ፣ በድንግልና ወተት አደገ፣ ጥቂት ጥቂት እያለ አደገ፣ የሕፃናትን ስርዓት እንዳያጎድል አፉን የሚፈታበት ዘመን እስኪፈጸም ጥቂት ጥቂት እያለ በዕብራውያን ልሳን ሲናገር ኖረ ብሎ ይነግረናል። ስለዚህ የክርስቶስ ውልደት ከድንግል ማርያም ጋር ያለው እንደዚሁም የድንግል ማርያም እንዲሁ ከእርሷ ተወልዷልና ያንን ቅዱስ የሆነውን እሱ የከተመበትን ማኅፀን ሰማያዊት የሆነውን ማኅፀን አይ አንቺ እንደ ሞትሽ ቅሪ እዛ ሁኚ በትንሣኤ ዘጉባኤ ጊዜ ትነሻለሽ አይላትም። እንኳን ድንግል ማርያም እኮ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልሞተም ተነጠቀ ነው የሚለው። ኤልያስም እንደዚሁ በእሳት ሰረገላ ተነጥቋል። ስለዚህ እነዚህ ሰዎች እንደዚህ ከሆኑ ለድንግል ማርያም መነሳት ትንሣኤ አላት ስንል ሰዎች እንዴት ክርስቶስ ብቻ ነው የተነሳው? እሷ እኮ የተነሳችው በስልጣኗ አይደለም፣ ልጇ ግን አስነስቷታል። ስለዚህ እነዛ የእግዚአብሔር ሰዎች የተባሉት በሞት ሳይነጠቁ ወደ ላይ ካረጉ ለድንግል ማርያም እርገት ምንም ማለት አይደለም። እስቲ እንመልከት። ሲናገሩ ኢትዮጵያውያን የኢትዮጵያ ሊቅ አባ ጊዮርጊስ ዘጋስጫ ምንድን ነው ያለው? በመጽሐፍ አርጋኖን ላይ ድርሰቱም እንዲህ ይለናል። ባህር ሞገድ የተነሳ የማትነቀነቅ ምህልቆቿ በሶስት ሥላሴ ገመድ የተሸረቡ ናቸው። ይህቺ ደግሞ ከነፋሳት ኃይል የተነሳ የማትናወጥ በጭንጫ ላይ ያለች የዕንቆ ባህሪ ምሰሶ ናት ብሎ ይገልጻታል። ድንግል ማርያምን ነው የሚገልጻት እንዲህ ብሎ። ጳውሎስን በመልእክቱ ምን እንደሚለው ምን ይላታል? በሮሜ 2:11 ላይ ቅድስት ድንግል ማርያም የኃያሉ የእግዚአብሔር እናት መቅደሱ፣ ታቦቱ፣ መንበሩ ሆና እያለ ሞት መቅመሷን የሚገልጽ ሐሳቦችን ይገልጽልናል። ለድንግል ማርያም የተነገረ ነው። እመቤታችን ያረፈችው የሰው ልጅ መሞት አይቀርምና ክርስቶስም አያዳላምና ድንግል ማርያም ሞታለች እንደ ሰው። ከሞተች በኋላ ግን እንደ ሞተች አልቀረችም፣ ተነስታለች። እመቤታችን ያረፈችው በጥር 21 ቀን ነው። በአባቷና በእናቷ ቤት 3 ዓመት ኖረች። 12 ዓመት በቤተ መቅደስ ኖረች። ከልጇ ጋር 33 ዓመት ከ3 ወር ከጌታ ስቅለት በኋላ 15 ዓመት ኖረች። ጌታን የጸነሰችበትን ወራት ስንጨምረው 9 ወር ከ5 ቀኑን በዚህ ዓለም በስጋ የቆየችበት ጊዜ 64 ዓመት ኖረች። 64 ዓመት ከኖረች በኋላ ይሄን ዓለም ጥላ ሄዳለች ማለት ነው። ከሄደች በኋላስ ግን በስጋ እንደሞተች አልቀረችም። ከሞት ስልጣን ኃይል በላይ የሆነ ይህን የእግዚአብሔር መለኮታዊ ስልጣን የድንግል ማርያም ስጋ መልካሙ የሆነ ስራ ክፉ ስራን ክፉ ለሰሩ ሰዎች ዋጋ ይከፍል ዘንድ ለፍርድ እስኪመጣበት ጊዜ ድረስ በመቃብር ውስጥ ተጠብቆ እንዲቆይ ፈርሶና በስብሶ በምድር ላይ እንዲቀር አላደረገም። አስነሳት። ልጁ አስነስቷታል። አስነሳት በኋላ ሐዋርያቶች ድንግል ማርያምን አሳርፈዋታል። ድንግል ማርያምን ከዚያ በኋላ መድኃኒት ኢየሱስ ክርስቶስ ለወንጌላዊ ለቅዱስ ዮሐንስ ምንድን ነው ያደረገው? በደመና ነጥቆ ከገነት ዕፅ ሕይወት ስር አኖራት። ሲያኖራት ለዮሐንስ አሳይቶታል። ዮሐንስ ከገነት ሲመለስ ለሐዋርያት እመቤታችን ሥጋ ወደ ገነት መወሰዱ ነገራቸው። ይህን ሲነግራቸው ሐዋርያትም ከነሐሴ 1 እስከ ነሐሴ 14 ጾመዋል። ከዛ በኋላ ይህ ከሆነ በኋላ ሐዋርያትም እግዚአብሔርም ሐዘናቸውን ተመልክቶ መጽናናት ይሰጣቸው ዘንድ ከነሐሴ 1 ቀን እስከ 14 ቀን ሐዋርያት በአንድ ልብ ሆነው ሱባኤ ያዙ። ሲጸልዩም እግዚአብሔር አምላክ ስጋዋን ሰጥቷቸዋል። ስጋዋን ከሰጣቸው በኋላ ስጋዋን አሳረፏት። ካሳረፏት በኋላ ግን ምንድን ነው የሆነው? ድንግል ማርያም ይህ ከሆነ በኋላ ሰዶቃውያንና ፈሪሳውያን ናቸው አይደለ? የሐዋርያት ራሱ ቶማስ ሰዶቃዊ ነው። ሰዶቃውያን ደግሞ ትንሣኤ ሙታን አያምኑ። ቶማስ በክርስቶስ መነሳት መጀመሪያም የተጠራጠረ ሐዋርያ ነው። መጠራጠሩን እግዚአብሔር ስለሚያውቅ ሰዶቃውያን ትንሣኤ ሙታን አያምኑምና ክርስቶስ በተዘጋ ቤቱ ሲገለጥላቸው ቶማስ በፍጹም አላመነም። ቶማስን ጠራው። አትፍሩ ካላቸው በኋላ ቶማስን ጠራው። ቶማስ ና አለው። እጅህን ወደዚህ ስደድ አለው። ነካው ጎኑን። ጌታዬ አምላኬ ሆይ ተቃጠልኩ አለ ቶማስ። ቶማስ ካየ በኋላ ነው ያመነው። ካመነ በኋላ ግን ምርጥ ዕቃ ሆነ። ከዛ ወደ ሀገረ ስብከቱ ህንድ ነበርና በደመና ተጭኖ ወደ ህንድ ሄደ። ህንድ ሀገርም ሲያስተምር ቆይቶ ቶማስ ሲመለስ እመቤታችን ስታርግ አያት። ሲያያት ምንድን ያለው? ቶማስ አዘነ። የልጅሽንም እርገት ሳላይ በዛም ላይ የነበረውን ጥርጣሬና ኑፋቄ ያውቃል። ሳላይ አሁንም ደግሞ ያንቺን ብሎ ሲያዝን አየችና የተገነዘ መግነዘ ጨርቋን ሰጠችው። ያን መግነዘ ጨርቅ ይዞ ወደ ሐዋርያት መጣ። ሐዋርያትም ስለ እመቤታችን ጠየቃቸው። እሷንማ በጌቴሴማኒ አሳርፈናታል አሉት። በጣም አዘነ። ታዲያ አሁንም ደግሞ አንተ ከዚህ በፊትም በክርስቶስ ጉዳይ መነሳት ላይ ተጠራጥረሃል። አሁንም ደግሞ ድንግል ማርያምን ተነስታለች ልትለን እየከጀልክ ነው። ምን አሁንም ልታስተን ነው ሲሉት፣ አይደለም ተነስታለች ብሎ ያን መግነዘ ጨርቅ አሳያቸው። አመኑ። ጴጥሮስም ወደ ቦታ ሄደ። ሲያይ ድንግል ማርያም የለችም። ያን መግነዘ ጨርቅ ተከፋፈሉት ለበረከት እንዲሆናቸው። ከዛም እነሱም ጸለዩ። ይህ ነገር ድጋሚ አሁን ምን ጾሞ ጾም ድንግል ማርያም እንድትሰጣቸውና ያን እርገቷ እንዲያዩ እግዚአብሔርን ለመኑ። በጾም ለመኑ። የድንግል ማርያም ስጋ ተሰጣቸው። ድንግል ማርያም ስታርግ አዩ፣ ትንሣኤዋን አዩ። ክብር ለእግዚአብሔር ይግባው። የእኛ እናት ተነስታለች። አሁን ሰዎች የት አለ ዘካ ተነሳች የሚለው እንደዚህ ምናምን ይላሉ አይደል? እስቲ እንጥቀስ ጥቅስ፣ የተወሰኑ ጥቅሶች። አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ይላል ዳዊት በመዝሙሩ መዝሙር 131 ቁጥር 8። አቤቱ ወደ ረፍትህ ተነስ ነው ያለው። ረፍት መንግስተ ሰማያት ናት። አንተና አለው ለጌታ ትንቢት ነው የተናገረው። የመቅደስህ ታቦት ማደሪያ የሆነችው አማናዊት ታቦት የሆነችው ድንግል ማርያምን ይዘህ ተነስ አለው። ድንግል ማርያም በሰማይ አለች፣ አርጋለች። እንደዚሁም ሰለሞን ይናገርላታል። ሰለሞን ሲናገርም ይህን ነገር አዎ ክረምት አለፈ፣ ሙሽራዬ ሆይ ተነሽ እንሂድ ይላል። ያ የመከራው ጊዜ የስደቱ ጊዜ ወደ ግብፅ ይዛ የተሰደደችው ያ ሁሉ አልፏል። በቃ ከአሁን በኋላ መንገላታት የለብሽም። ከአሁን በኋላ ያ ሁሉ መከራ አልፏል። ነይ ከኔ ጋ ብሎ ድንግል ማርያም እንዳስነሳት መጽሐፍቶችም ይነግሩናል። ሰዎች ግን መጽሐፍትን ስለማይመረምሩ፣ አዎ sola scriptura ይሉታል በፕሮቴስታንቱ ዓለም፣ መጽሐፍ ቅዱስ ብቻ የሚሉት ነገር አለ። አይደለም ግን እኛ ትውፊቱን ማየት ያስፈልጋል። ትውፊቱን ካላወቅን መጽሐፍ ቅዱስ ብቻ ብለን አብዛኞቻችን እየሳትን ያለ ነው። ጳውሎስ የሚናገራቸው አንዳንድ ነገሮችን ብናነሳ አሁን ጳውሎስ በሙሴ ጊዜ የነበሩትን እነዛን ስለ ጠንቋዮቹ ሲናገር ጳውሎስ ይናገረዋል በመልእክቱ። ጳውሎስ ግን ይህን ሐሳብ ከየት አመጣው? በትውፊት ያገኘው ነው፣ ሲወራረስ የመጣው። ስለዚህ ትውፊት አስፈላጊ መሆኑን tradition ይባላል። ትውፊት አስፈላጊ መሆኑን ቤተክርስቲያን ታምንበታለች። ትውፊትን ግን ጥለውታል ሌሎች እምነት ተከታዮች። ያለ ትውፊት ያለ ቀኖና ዶግማ ብቻ ብለን ሩቅ መሄድ አንችልም። ዶግማውን ከትውፊቱ ከቀኖናው ጋር በማዛመድ መጽሐፍ ቅዱስን በደንብ አድርገን መረዳት እንችላለን። ስለዚህ እግዚአብሔር ያደረገው ነገርማ ሁሉ ቢጻፍ መጽሐፍ ቅዱስስ ባልበቃው ነበር ይሌለ። ስለዚህ ይህን ነገር ተረድተን የድንግል ማርያም ትንሣኤዋን መጽሐፉም እንደሚነግረን በትክክል አምነን ይህን አሁን የፊታችንን ፍልሰታ ጾም እግዚአብሔር አምላክ ለፍሬ ለበረከት እንዲያደርግልን ሁላችንም ጾመን ጸልየን እግዚአብሔር የፈቀደልን ደግሞ ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት እንድናገኝ የእርሱ ቅዱስ ፍቃድ ይሁን። የድንግል ማርያም በረከት አይለየን። የቅዱሳን የጻድቃን ሰማዕታት በረከት አይለየን። እግዚአብሔር አምላክ ሆይ አንተ ለዘላለም ክበር። ይቆየን። ወስብሐት ለእግዚአብሔር።